የማዲም ቅመሞች ትናንትና ሄለን በሰራችው ቪዲዮ ወይም ቃለ ምልልስ ባደረገችው ማለት ነው እና ሄሉዬ እንወድሻለን ስላሏት እኔም እወዳቸዋለሁ ስላለቻቸው ልጁን እወድሃለሁ አፈቅርሃለሁ አለችው። አንቺ አስመሳይ ነሽ እያላችሁ በ comment በጣም በስድብ አጨናንቃችሁት ነበር ማለት ነው። ለሴት ልጅ ሴት ልጅ እንዴት ይሳደባል? ሴት ለሴት እንዴት ይሳደባል? ኧረ አረጋጉት። የእውነት ሴት ሆኖ የሴት ልጅ መስቴብ ራሱን እንደሰደበ አድርጋችሁ አስቡት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀይት ፈንዲሻ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ለፈንዲሻ ቻናል አዲስ ሆናችሁ ደወል ምልክት በመንካት ቤተሰብ የሆኑ ተመቻችሁ like፣ share እያደረጋችሁ ቪዲዮውን ትናንትና ሄለን ቃለ ባረገችው ቪዲዮ ብዙዎቻችሁ አንቺ አስመሳይ ነሽ፣ አንቺ ማርክን የተውሹ አንቺ ነሽ፣ እሱ የዋህ ነው፣ እሱ ሚስኪን ነው እያላችሁ ማለት ነው ነበር። እና በነገራችን ላይ ማለት ነው እንግዲህ እሷ ምስኪን ትሆን እሱ የዋህ ይሁን እሷና እሳቸው ብቻ ናቸው የሚያውቁት። እኛ ዝም ብለን ቪዲዮ ላይ ነው የምናውቃቸው ማለት ነው። በነገራችን ላይ ቪዲዮ ላይ እና ከቪዲዮ ጀርባ ሁሉም ሰው የተለያየ ባህሪ ያለው ማለት ነው። ቪዲዮ ላይ ሰውን ለማዝናናት ወይም ደግሞ ሰውን የሚጠቅም ነገር የሆነ ነገር ይዘው ሊመጡ ይችላሉ ማለት ነው። ግን ከቪዲዮ ጀርባ ብዙ ወይም እዚህ ላይ ስቀውልን ደስ ብሏቸው ይሆናል ወደኛ ሲመጡ፣ ከቪዲዮ ጀርባ ግን ብዙ አይነት ችግሮች ይፈጠሩ ይሆናል ማለት ነው። እና እንዴት ሄለን ማርክን ስለማትወጂ ነው የተለያየሽው? ሄለን ማርክ ጋር ስለማታፈቅረው ነው ይሄንን ወር ከይሞላ ታፈቀረችው እንዴ? ዘና ትበል እንጂ። ግን ሴት ልጅ ነው ለሴት ልጅ እንደዚህ ይህን ያህል አመለካከት እውነት ይከብዳል ማለት ነው። ሴት ሆኖ ሴት ልጅ እንደዚህ ያለ comment እውነት ሄሉ በርቺ ማለት መልካምነት ለራስ ነው። ምንም ተኛ የሚጎልብን ነገር የለም። ወይም ደግሞ እሷ ምንም ነገር አይሆንላትም። አንዳንዴ ነገሮች ሲደራረቡ ወይም ደግሞ ችግር ሲፈጠር አይዟችሁ በርቱ የሚል ሰው ለራሱ ያስፈልጋል ማለት ነው። ትናንትና እንዲያውም ሄለን ተናግረዋለች። ከሚያደርጉልኝ ሰዎች አይዞሽ በርቺ በአካል አግኝተው ወይም ስልክ ደውለው ላሉ ሰዎች ትልቅ ቦታ አለ ብላለች። ትክክል። አንዳንዴ በችግራችሁ ሰዎች ያደረጉላችሁን ብቻ ካይሆን አብሽር ያለው ብለው ይላወሯችሁ ለራሱ ትልቅ ቦታ ሊኖራችሁ ይገባል ማለት ነው። እና ያው እሷም ስለተጎዳች ሊያዝናኗ ፈታ ሊያደርጓት እንጂ ሌላ ነገር ከፈጥሮ አይደለም። ለካስ አስመሳይ ነሽ፣ ጥቅም ትፈልጊያለሽ። ተረጋጉ። ሴት ልጅ ላይ እንደዚህ ጭካኔ ግን በጣም ይከብዳል ማለት ነው። ወደ ሁለተኛው ሲሄድ ደግሞ ማለት ነው እንግዲህ ዊና እንደምታውቁት ከዚህ በፊትም ተናግሮ ነበር። ጓደኞች በጣም ናፍቀውኛል፣ በተለይ ቡራ በጣም ናፍቆኛል ሲል ነበር። ዛሬ ግን በአንድ ተገናኝተው wow ደስ አይልም። በነገራችን ላይ የቡታጅራ ልጆች ደስ የሚሉት ነገር ምን መሰላችሁ? እውነት ምንም ቢሆን ምንም በውስጣቸው ችግር ነገር አይፈጠርም። ይሄ ነገራቸው በጣም ነው ደስ የሚለኝ ማለት ነው። ምንም ነገር ምንም ነገር ሆነ በእንትናቸው ውስጥ አይፈጠርም ማለት ነው። ምንም ቢፈጠር ምንም ቢፈጠር ተጀርባ እንጂ ፊት ለፊት ካሜራ ምንም ነገር እንደማይፈጠር ነው እንትን የሚሉትና ዛሬ ተገናኝተዋል። በጣም ደስ ይላል እውነት። ዊና ግን ተልብ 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 ወንድም ነው። እንደሱ ያለ ወንድም ስላለሽ ብቻ ልትኮሪና ደስ ሊልሽ ይገባል ሄለንዬ ማለት ነው። እውነት ሁላችንም ወንድሞች እህቶች ሊኖሩን ይችላል፣ ግን እንደ ዊና አይሆኑልንም ማለት ነው። እውነት ተተወራ ማለት ነው። ዊና ማለት እኮ እህትም ወንድምም አባትም በቃ ሁሉ ነገርሽ ነው። እውነት ከአንድ ቤት የሚወጡ ነገሮች በጣም ደስ የሚሉ ነገር ለሱ ለእህቱ ያለው እህቱ ትልቅ ቦታ ደርሳ ማየት እንዴት እንደሚያስደስተው ነው ማለት ነው። እና ይህንን የመሰለ ወንድም ስላለሽ ፈጣሪሽን ልታመሰግኒው ይገባል ማለት ነው ሄለንዬ። ከአሁን ወደ ደግሞ comment አንብበሽ ወይም ደግሞ የሰው ወሬ ሰምተሽ ወደ ሀዘንና ወደ ለቅሶ ከምትመለሽ የሰው ወሬ በአንድ ጆሮሽ እየሰማሽ በአንድ ጆሮ እያፈሰሽ ወደፊት ወደፊት ቻናልሽንም መስራት አለብሽ። ሰርተሽ ትልቅ ቦታ እንደምትደርሺ የዛ ደግሞ እውቀቱም አለሽ ችሎታውም አለሽ እና የ comment ኦችን ስታነቢ በጣም ነው ውስጥሽ የሚጎዳው ማለት ነው። እና commentator ኦችን አለፍ እያልሽ መልካም ነገሮችን ይዘሽልኝ እንዲመጭ እላለሁኝ ማለት ነው። እና እውነት ለመናገር አንዳንዴ የምንናገረውን ነገር እንወቅ። ለሴት ልጅ ይህን ያህል ጭካኔ ጥሩ አይደለም። ሴት ልጅ ማለት እናት ናት። ነገ ጠዋት በልጃችን ሊደርስ ይችላል፣ በቤተሰቦቻችን። ስለዚህ ሴት ልጅ ተጎን ሆነን ልናበረታታ እንጂ እንደዚህ ማለት የለብንም። ማርክን እስቲ ወንዶቹ ጠይቀውታል። እሷን ነው የከዳሃት፣ እሷ ናት እንትን ያልካት ብለውት comment እንኳ ወንዶቹ አንዴ አይጠፉለትም comment እንኳ ማለት ነው። እናንተ ታዲያ ምን ጥሽ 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 ያደርጋችኋል? እንደ ልጅቷን እኮ ለምን ተዝናናይ ብላችሁ ሲቀጥል ደግሞ ጥቅመኛ ነሽ፣ እንደዚህ ሰው ስላለሽ ነው ይሄ ነገር የተፈጠረው። እንዴ ስጦታ ሲሰጥ እኮ ማንኛውም ሰው እኮ ሊቀበላል ማለት ነው። ምኗ ላይ ነው? ኧረ comment ታየሽ ሄሎ ማለት ነው። Comment ታየሽ ወደ ኋላ ነገሮችን ትመለሻለሽ። ስለዚህ አንቺ ወደፊት ወደፊት ማለት ይገባሻል ማለት ነው። Comment ኦችን ማንበብም ማየትም አስፈላጊ አይደለም ማለት ነው። እንግዲህ ውድ ቤተሰቦቻችን የዛሬው ቆይታችን ይህንን ይመስላል። ነገ ደግሞ በሌላ በአሪፍ ቪዲዮ እስከምንመጣ ድረስ ይህን channel like፣ share እያደረጋችሁ ቤተሰቡ ነው። እንደውም ቤተሰቡ ናችሁ like፣ share እያደረጋችሁ ስለምታበረታቱኝ እጅግ አመሰግናለሁኝ። እና ብዙ ጊዜን ክፉ ነገር ተመናገር ባለችን ጊዜ ወይም ባለችን።